ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ እንደምናላችሁ። በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያን እንደምናላችሁ፣ ሰላም ብያለሁኝ። በዛሬው ዕለት ኢትዮጵያዊቷ በዱባይ ኤምሬት ውስጥ በአጅማን አምቡላንስ ውስጥ ተገላግላለች። እንዲሁም ደግሞ በዛሬው ዕለት የታላቁ የህዳሴው ግድብ የኢንጂነር ስመኘው አባትም በህይወት አልፈዋል። በመቀጠልም ደግሞ ሳውዲ አረቢያ ላይ ቁጥራቸው በርከት ያለ ኢትዮጵያውያን የአደንዛዥ እጽ ሲያዘዋውሩ በአስቀመጡበት ቦታ እንዲሁም በተፍቲሽ ምክንያት ተገኝቷል ማለት ነው። በመቀጠልም ደግሞ ስለ በረራው ምንድን ነው የሚለውን ነገር፣ 35,000 እየተባለ ያለውን ነገር እሱንም ቀጠል አድርገን እናያለን ማለት ነው። አብሬያችሁም ቆየው ሜሎናይት ነኝ። መረጃዎቹን እያቀረብኩኝ አብሬያችሁም ቆየው ሜሎናይት ነኝ። በዛሬው ዕለታ በጁምአ ማለት ነው በዱባይ ኤምሬት ውስጥ አጅማል ማያ ተቋም meeting ማያ የኤምሬት ጋዜጦች እንደ ጉድ እየዘገቡት ነው። ዛሬ ላይ አምቡላንስ ውስጥ የተወለደችው ኢትዮጵያዊቷ ማያ፣ ይህ ነገር ለመጀመሪያ ጊዜ ነው በኤምሬት አጅማል ህፃን ልጅ አምቡላንስ ውስጥ እንድትወለድ የኤምሬት ጋዜጠኞች እየዘገቡ ይገኛሉ። የተወለደችውም ህፃን ልጅት ኢትዮጵያዊ ስትሆን ስሟም ማያ ብለዋታል። እናትና አባቷም ኢትዮጵያዊ ሲሆኑ የማያ እናት ከመውለዷ በፊት ምጧ ይመጣል፣ ወዲያውኑ በአምቡላንስ ላይ ባለቤቷ ይደውላል። በፍጥነት ሁለት አምቡላንሶች ቤታቸው ድረስ ይመጣሉ። የማያ እናት ግን በአምቡላንስ ውስጥ ወደ ሆስፒታል እየሄደች እያለ ምጧ በጣም ያስቸግራት ስለነበረ፣ እንግዲህ እግዚአብሔር ታምር ነው። ያው የመጀመሪያ ኢትዮጵያዊት ናት። አምቡላንስ ውስጥም ስትወልድ እንግዲህ በጣም እየተቀባበሏት ነው። አልካይንስ ታይምስ እንደዘገበው ዛሬ ላይ ማለት ነው። በፍጥነት ሁለት አምቡላንሶች ቤታቸው ድረስ ይመጣሉ። ማያ እናት ግን በምጥ ወደ ሆስፒታል እየሄደች ያለ ምጧ በጣም ያስቸግራታል። ይህ እንደምትመለከቱት በአምቡላንስ ውስጥ ድንገተኛ የሕክምና ባለሙያዎች አማካኝነት ማያ በሰላም አምቡላንስ ውስጥ ተገላግላለች። የአምቡላንሱ ድንገተኛ ሕክምና ባለሙያዎች ለመጀመሪያ ጊዜ ነው ብለዋል። እንግዲህ አምቡላንስ ውስጥ ህፃን ልጅ ተወልዶ ሲያለቅስ ሰማን ብለዋል እና እንግዲህ በጣም ደስ የሚል ነገር ነው። እንኳን በሰላም ተገላገልሽ ብያለው የማያ እናት። ያው ኢትዮጵያዊቷ ማያ ለመጀመሪያ ጊዜ በኤምሬት አምቡላንስ ውስጥ የተወለደች ህፃን አድርጓታል። ያው በዚህም የአምቡላንስ ታሪክ ውስጥ ኢትዮጵያኖች ናቸው እንግዲህ የወለደችው የመጀመሪያዋ ማለት ነው። አልካይንስ ታይምስ እንደዘገበው ማለት ነው። በዛሬው ዕለት ደግሞ ሌላው እንግዲህ አሳዛኝ ዜና የኢንጂነር ስመኘው የታላቁ የህዳሴ ግድብ ባለቤት የነበሩት አባት ዛሬ እንግዲህ በህይወት አልፈዋል። ነፍሳቸውን በአጸደ ገነት ያኑርልን። ታላቅ ሰው ሰጥተውን በታላቅ ልጆት ተጠርተው ነበረ። እርሶም ወደማይቀረው ወደዛ ስለሄዱ እንግዲህ እግዚአብሔር ከደጋጎቹ ጎን ያስቀምጦት ብያለሁ። እንግዲህ ያው ኢንጂነር ስመኘው አባት በዛሬው ዕለት አርፈዋል ማለት ነው። በመቀጠልም ደግሞ በሳውዲ አረቢያ ላይ ያው እንግዲህ ሳውዲ አረቢያ ቀደም ብሎ ከ4 እና 5 ቀን በፊት ብዙ የተለያዩ ዜጎችን በ81 ዜጎች ማለት ነው የስቅላት የሞት ፍርድ ፈርዳለች። ከዛውም ውስጥ እንግዲህ እንዳሳወቀችው የአደንዛዥ እጽና እንደዚሁም የተለያዩ ወንጀል ሲሰሩ የተገኙ ሰዎች በሞት ስቅላት ፍርድ እንዲፈረድባቸው አያይዞ አዲስ ሕግ አውጥታለች። ያንን አስመልክቶ እንግዲህ አላርፍ ያሉ እኛ ኢትዮጵያኖች እንግዲህ በአቋራጭ መክበርን እንፈልጋለን አብዛኞቻችን ማለት እወዳለሁ። ግን በዛሬው ዕለት ትላንትና ዛሬ ላይ እንግዲህ ያው ብዙ ኢትዮጵያውያን ቁጥራቸው በርከት ያሉ ኢትዮጵያውያን በአደንዛዥ እጽ ሲያዘዋውሩ እንዲሁም ደግሞ በየመኖሪያ ቤታቸው በጣሪያ ውስጥ በቀበሩት በፍተሻ አማካኝነት ተገኝቷል ማለት ነው። እነዚህ ሰዎች እንግዲህ ወደፊት የሚገጥማቸው እጣ ፋንታ ምንድን ነው? እንግዲህ ቀደም ብሎ ከ4 ቀን በፊት የታወጀው የተደነገገው ሕግ ማለት ነው በሞት ስቅላት ፍርድ ነው። እንግዲህ አደንዛዥ እጽ ማለት እዚህ ሀገር ላይ አልኮልም ሆነ አደንዛዥ እጽ ክልክል ነው ሳውዲ አረቢያ ላይ ማለት ነው። እንግዲህ ሕግ እስከተላለፉ ድረስ በሕግ ይቀጣሉ ማለት ነው። እንግዲህ አያይዞም ከዚህ በፊትም ሰው የገደለ ይገደል ነበረ። ግን ቀደም ባለው ከመገደል ይልቅ ያው መስቀል ነው። እናታቸውን ሁለት ወጣት ልጆች በጩቤ ወጋግተው ገለዋት ከ4 ዓመት በኋላ ፍርድ አግኝተዋል። እነሱም በሞት ስቅላት ተፈርዶባቸዋል። ያው ከ4 ቀን እና 5 ቀን በፊት 81ዶች ውስጥ አሉበት ማለት ነው። እነዚህ ሁለት ወጣት ልጆች እንግዲህ አደጋን ከማድረስ እንዲሁም ደግሞ እንደዚህ አይነት ነገር እጾችን ከማዘዋወር ተጠንቀቁ ነው የምለው። እንግዲህ የሰው ሀገር ሕግ መጣስ የለብንም። ሕጋቸውን አክብረን ነው መኖር ካለብን መኖር ያለብን። በመቀጠል ደግሞ ያው ስለ በረራው ጉዳይ ነው። ዲና ሙፍቲ እንግዲህ አንድ 35,000 የሚሆኑ ዜጎች ወደ ሀገር ይገባሉ ብለው ጠቅለል አድርገው ተናግረው ነበረ። ህዝቡም ተወዛግቦ ነበረ። እንግዲህ እስረኞች ያሉት ከ100,000 በላይ ነው። ሳውዲ አረቢያ ውስጥ እንደሚታወቀው ከ700,000 በላይ ዜጎች ይገኛሉ። እንግዲህ ህገ ወጦቹ ደግሞ አራት ከምናምን 450 እንደዚህ አካባቢ ህገ ወጥ ዜጎች ይገኛሉ። ከነዛም ውስጥ እንግዲህ 35 ይገባሉ ሲባል ያው አወዛግቦን ነበርና ያው በዚህ 3 ሳምንት ውስጥ በተያዘላቸው እቅድ መሰረት ሌሴፓሲ የተሰጣቸው ሰዎች በ3 ሳምንት ውስጥ 35 የሚሆኑ ኢትዮጵያውያን ወደ ሀገር ይገባሉ ተብሎ ተጠብቋል። እንግዲህ ያው በዚህም አያይዞ እስረኞች ያው ለእስረኞች ፍትህ ማለት እወዳለሁ። እንግዲህ በምስል ላይ እያያችሁት ያላችሁ እንግዲህ ኤምሬት ከአልካይላንስ ታይምስ እንዳወጣው በዛ ጋዜጣ ላይ ወጥታለች። ህፃኗ ከነ ልጇ ከነ ቤተሰቦቿ ተለጥፋለች። በዘመኑ ሰላም ኃይል የምትል ትመስላለች ህፃኒቷ ራሱ እና commentator ኦች ራሱ በጣም ያስቃሉ። ከስር ሄደው የሚኮምቱት እንግዲህ ጥሩ ነገር ይዛ ትመጣለች። ሌላው ሀገር እንደዚህ ህፃን ልጅ እንዲሆነ ነው። እዚህ ደግሞ እንግዲህ ያው ይሄንን አያይዞ ብዙ ነገር እንጠብቃለን። ያው እኔ ኢትዮጵያ መሆኗ አስደስቶኛል። ሆኖም ያው የኢንጂነር ስመኘው አባት ደግሞ ህይወታቸው አልፏል ማለት ነው። ነፍስ ይማር በሉ። ያው የኢንጂነር ስመኘው አባት እንግዲህ ቀደም ብሎ እንደምናውቀው የህዳሴው ግድብ አባት የሆኑት የኢንጂነር ስመኘው ማለት ነው አባ በቀለ ሰሞኑን ሆስፒታል ገብተው ከወጡ በኋላ የተለያዩ መድኃኒቶች እየወሰዱ ነበረ። መጋቢት 24 የአባይ ግድብ 11ኛው ዓመት ስለሚሆን በዕለቱ መልእክት ሊያስተላልፉ ተነጋግረን ነበረ። በአንድ ወቅት ምን ይጎሎታል፣ ምን እናዘጋጅሎት ብዬ አሁን ብጠይቃቸው ማለት ያንን ያው መሞታቸው የአባ በቀለ ስመኘው እንግዲህ በ96 ዓመታቸው ነው እንደሆነ የሚነገረው። ከቤተሰብ የተገኘ ሲሆን የእድሜያቸው ጉዳይ አውራ ጎዳና ድርጅት ለበርካታ ዓመታት አገልግለዋል። ከሁለት በላይ የሀገር ጀግናና ባለውለታ የሆኑ ልጅ ለኢትዮጵያን አበርክተዋል። እንግዲህ ያው አሊያንስ መሰረት እንደዘገበው ማለት ነው። ሁላችሁም እንግዲህ ነፍስ ይማር በሉ። የጀግናው ስመኘው አባት አባ በቀለ አርፈዋል ማለት ነው። ይህንን ልል እወዳለሁ። ፍትህ ለእስረኞች። እንግዲህ ዜጎቻችን መጪው የረመዳን በዓል ነው። ረመዳንን አያይዞ እንግዲህ መልካም።